ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን የመንግስታዊ የህዝብ ግንኙነት ስራዎችን እና በአጠቃላይ በሀገር ደረጃ ያለን የኮሚኒኬሽን ስራዎችን እና ባህላችንን እንመለከታለን። እኔ ግሩም ታሪኩ ነኝ። በዚህ ውይይት ውስጥ ዛሬ አብሮኝ እንዲቆይ አንድ እንግዳ ጋብዤላችኋለሁ። አቶ ኦሃድ ቤናሚ ይባላል። የኮሚኒኬሽን ባለሙያ ነው። ላለፉት 20 ዓመታት በላይ በኮሚኒኬሽን ስራ ላይ በግንባር ቀደምነት ሲሳተፍ ቆይቷል። ስለዚህ ዛሬ ውይይታችንን እንግዲህ በተለይ በአገር ውስጥ የህዝብ ግንኙነት ስራዎች ላይ አተኩረን በሱ ላይ እንጀምራለን። በመጀመሪያ ግን ምንድን ነው የህዝብ ግንኙነት ስራ ሲባል ራሱ ምንድን ነው? ምናልባት ብዙ ጊዜ የሚታወቀው የአንድ መስሪያ ቤት የሆነ ጉዳይ ሲኖር ወይ ጋዜጣዊ መግለጫ ሲኖር አንድ የህዝብ ግንኙነት ኃላፊ የሚባል ሰው ይመጣና ወይ ይሰጣል ወይ facilitate ያደርጋል። በዛ ነው የምናውቀው። እና ምንድን ነው የህዝብ ግንኙነት ስራ ማለት ራሱ ምን ማለት ነው? ከሱ ብንጀምር።
በመሰረቱ ምንድነው፣ በአንድ የሚኒስቴር መስሪያ ቤት በየጊዜው የተለያዩ የግንኙነት እንቅስቃሴዎች ይኖሩታል፣ activity ዎች አሉ እና በአንደኛ ደረጃ እነሱን የማስተላለፍ purpose ያለው ሲሆን ከዛ ቀጥሎ ግን ሁሌ ቀድሞ መገኘት አለበት እና ሁሌ በውስጥ የሚሰሩትን ስራዎች ከሚዲያው ቀድሞ ሚዲያዎችን እየሄደ እየፈለገ እንዲህ አይነት ስራ እየተሰራ ነው፣ ኑና ዘግቡልኝ፣ ኑና እንደዚህ አድርጉልኝ ብሎ እያንዳንዱን የሚዲያ ዘርፍ ኪስ ውስጥ ማስገባት የመቻል አቅም ያለው እና anytime በማንኛውም ጊዜ ዛሬ እንዲህ አይነት ዜና አለኝ ዘግብልኝ ብሎ ማስተላለፍ የሚችል፣ ናሁ ቲቪ ሊሆን ይችላል፣ ኢቲቪ ሊሆን ወይም ማንኛውም ቲቪ ላይ በጊዜው አጀንዳ እየፈጠረ የሚኒስቴር መስሪያ ቤቱን ወይም የሚወክለውን የመንግስት መስሪያ ቤት visibility ታይታ የሚጨምር እና እንቅስቃሴዎችን የሚያራምድ፣ ከዚህ በተረፈ ደግሞ የሚሰሩት መልእክቶችና የሚተላለፉት ማንኛውም አይነት ውጤቶች ከዛ የሚወጡትን የግብአት አይነቶች በጥሩ ሁኔታ ተሰርተው ህዝብን appeal በሚያደርግ፣ ህዝብን በሚማርክ፣ ጥሩ ነገር እየተሰራ ነው የሚያስብል በሆነ መልኩ ከመጽሔት ህትመት፣ ከ logo branding፣ ከማንኛውም አይነት የኮሚኒኬሽን እንቅስቃሴ አንጻር ሎጎ ለምሳሌ ምስለ ልዩነት እንለዋለን አይደል? እና ሎጎ አንድ ድርጅት በሌለበት ቦታ እሱን የሚወክል ስዕል ነው እና የኢትዮጵያን አየር መንገድ flag የትም ቦታ ካየኸው ልብህ የሆነ ነገር ደስ ይልሃል። Because ያ ሎጎ የሚወክለው ጥንካሬ አለ፣ የሚወክለው ድርጅት አለ፣ የሚወክለው እንቅስቃሴ አለ። የብዙ ሰዎች አቅም እዛ ውስጥ እንዳለ ታውቃለህ። Already የተገነባ ነገር ስላለ እና ያንን ስታየው ደስ ይልሃል። So ምስለ ልዩነቱን ከምስለ ልዩነቱ ጀምሮ ድርጅቱ በሌለበት ቦታ እንኳን የድርጅቱን ማንነት የሚወክል ነገር ማሳየት የመቻል እና ሌላው ደግሞ በየጊዜው የሚወጡት even የሚኒስትር መስሪያ ቤቱ ራሱ ለምሳሌ ሚኒስትር ቢሆኑ አቶ ሚኒስትር እንዴት ነው መቅረብ ያለባቸው? ምን አይነት ልብስ ለብሰው ነው መቅረብ ያለባቸው? የትኛው press conference ላይ ነው መገኘት ያለባቸው? እሳቸውንስ እንዴት አድርጎ በየጊዜው ህዝብ ውስጥ ማቅረብ ይቻላል? በተለያየ ጊዜ የግድ አጀንዳ ፕሬሶች አይደለም መሄድ ያለባቸው ወይም ሚዲያዎች ሳይሆኑ ሚኒስትሩ ጋር መሄድ ያለባቸው፣ የህዝብ ግንኙነቱ አጀንዳ እየፈጠረ ሚኒስትሩን ወደ ህዝብ ፊት ማምጣት አለበት። ምክንያቱም ከእሳቸው የበለጠ ድርጅቱን ሊወክል ወይም ስለ ድርጅቱ መናገር የሚችል ሰው የለምና ከትንሹ ስራ ጀምሮ ሚኒስትሩን ራሱ promote እስከ ማድረግ ድረስ የ PR department ኡ ስራ ይሄ ነው።
ምናልባት ለብዙ ብዙ ጊዜ የህዝብ ግንኙነት ስራ ከፕሮፓጋንዳ ጋር ተቀላቅሎ ስለከረመ ከዛ አንጻር በተወሰነ ደረጃ ግራ መጋባት ያለ ይመስላል። ሰው የህዝብ ግንኙነት ሲባል የፕሮፓጋንዳ ስራ ይመስለዋል እና እንደዚህ አይነት confusion ኖችም አሉ አይደለም?
ልክ ነህ። አሁን እንግዲህ ቀደም ሲል የነበረው የመንግስት አሰራር centralized የነበረ የመገናኛ የህዝብ ግንኙነት ስራ ነው የነበረው በመንግስትና ኮሚኒኬሽን ዘርፍ። እንደገና ደግሞ ከዛም በፊት ደግሞ በደርግ ጊዜም የቅስቀሳና ፕሮፓጋንዳ የሚባለው እንደገና ማስታወቂያና ሚኒስቴርም አለ። ከበፊትም የነበረው እነዚህ ነገሮች ሁሌ የመንግስትን tone ይዘው ይሄዳሉ እና ideology ው ብዙ ጊዜ እንትን ርዕዮተ ዓለሙ dominate ያደርገዋል እና ያ ርዕዮተ ዓለም dominate ሲያደርገው ህዝብ resist ያደርጋል። ስለዚህ አጀንዳው ሁሌ በፖለቲካ ልሳኖች የተቀመመ ነው። በፖለቲካ ቃና፣ በፖለቲካ መዓዛ ሲቀመም ህዝብ ያው እንደ ፕሮፓጋንዳ ነው የሚወስደው። ግን reality ው በራሱ መናገር ይችላል። አንድ ቦታ ላይ አንድ ነገር ከተሰራ ያንን ስራ በራሱ መናገር ይችላል። አባይ ተሰራ፣ ስለ መንግስት አያወራም። ራሱ የአባይ ውሃ ሲፈስ በራሱ የሚናገረው የሚያስተላልፈው ብዙ መልእክት አለ። ሰሞኑን እናየዋለን እና ልባችንን እንዴት ሞቅ እንደሚያደርገው ታውቃለህ። እና ብዙ ጊዜ እንደዚህ አይነት የመደረት ነገር አለው። ይሄ የሆነው የህዝብ ግንኙነት department ሲባል የነበረው በፊት የህዝብ መንግስት communication የሚቆጣጠረው highly centralized፣ እንደገና politically በጣም tuned የሆነ እና የሚናበብ እርስ በርሱ፣ እንደውም አንዳንድ ቦታ ላይ ምናልባት ብዙ ቦታ ማለት ትችላለህ ከሚኒስትሩ የበለጠ አቅም ያለው፣ የፖለቲካ አቅም ያለው department ሆኖ ነው የምታየው። ሚኒስትሮቹ ይፈሯቸዋል። የሚኒስትር አማካሪዎች የሚፈሩት department ነው። ህዝብ ግንኙነቶቹን ይፈሯቸዋል። እንደ ሰላይም ይታያሉ፣ እንደ ጠቋሚ የሚታዩበት ሁኔታ ነው የነበረው። ስለዚህ even ከቤት አሰጣጥ ጀምሮ እነዚህ ሰዎች በጣም ጥሩ ጥሩ ቤት ነው የሚሰጣቸው፣ ክራይ ቤቶች ነው ቤት እንዲሰጣቸው የሚደረገው። ስለዚህ status አላቸው። አሁን ያ ህዝብ ውስጥ የሚፈጥረው ስሜት አለ።
የመስሪያ ቤቱ ሰራተኞችም ውስጥ እንደዚሁ።
እንደገና ደግሞ የፓርቲ አባል መሆን ደግሞ ግዴታ ነው። ማንኛውም የህዝብ ግንኙነት በራሱ ብቃት ወይም ደግሞ በ merit አይደለም እዛ ቦታ ላይ የሚቀመጠው፣ በ political ተሳትፎ ውስጥ ባደረገው contribution ነው። እንግዲህ በዚህ ውስጥ ደግሞ ያው ethnicity ም የራሱ ድርሻ ይኖረዋል፣ favoritism ም አለ እና ያ ነገር ስለሚኖረው ብዙ ጊዜ ስራ በስራነቱ አይታይም።
ፕሮፓጋንዳ ደግሞ ምንድን ነው? ምናልባት subject ኡንም ለመለየት ፕሮፓጋንዳ ያው መረጃዎችን ጠምዝዘህ ለራስህ ለምትፈልገው ዓላማ እንዲውል የማድረግ ነገር ነው። ስለዚህ ሰው ባለፉት ጊዜያት በጣም የሚቸገር የነበረው መረጃዎች በሙሉ ተጠምዝዘው መንግስት ለሚፈልገው ዓላማ፣ ለሚፈልገው መልእክት ማስተላለፊያ ሲውሉ ሰው ያን ነገር ወደ አለመቀበል የሚሄድበት ሁኔታ አለ። Whereas ግን የህዝብ ግንኙነት ስንል ለህዝቡ አስፈላጊ የሆነውን መረጃ፣ ህዝቡ በመረጃ ላይ ተመስርቶ የሚወስን እንዲሆን፣ informed decision የሚያደርግ ሰው እንዲሆን የማቅረብ ነገር ነው የሚሆነው አይደለም። ስለዚህ በ subject ም ደረጃ ራሱን የቻለ ልዩነት አለው።
እንግዲህ ፕሮፓጋንዳ ያው የህዝብን thinking የመቆጣጠር ስራ ነው። ህዝብ አስተሳሰብ የመቆጣጠር ነው። ለምሳሌ ይላሉ አይደለ የ communication ባለሙያዎች፣ "If you control information, you can control mind of people." እና ህዝቡን መቆጣጠር ከፈለግ consume የሚያደርጉትን information መቆጣጠር አለብህ። ያ እንግዲህ ምን ይሆናል፣ ዲዛይን ሲደረግ ህዝብን እንትን appeal በሚያደርግ መልኩ ብቻ ሳይሆን ህዝብ እንዲያስበው የሚፈልገው ነገር፣ even በዜና ደረጃ እንኳን ሸገር የሚዘግበው ዜና እና ፋና የሚዘግበው ዜና የተለያየ ነው። ፕሮፓጋንዳ በመሰረቱ የመንግስትን ወይም ደግሞ የአንድን ፖለቲካ ድርጅት አጀንዳ የማራመጃ መንገድ ነው እና ብዙ ጊዜ ይሄ አግላይ የሆነ ነው እና ወጋኝ ነው። ለአንድ ነገር የወገነ፣ ይሄ ትክክል ነው፣ ሌላው ግን ትክክል አይደለም። አሁን በቀደም ሲል በነበረው የኢህአዴግ አካሄድ አብዮታዊ ዲሞክራሲ ብቸኛ አማራጭ እንደሆነ ተደርጎ ነው የሚታየው። ከዚህ ውጭ ሊበራሊዝም ወይም ደግሞ ሌሎች neo liberalism የሚባሉት ነገሮች በሙሉ እንደ ወንጀል ነው የሚታዩት። እንደ አንድ ራሳቸውን እንደቻሉ አማራጮች አይታዩም። Ethnic federalism አስፈላጊ እንደሆነና final የኢትዮጵያ solution እንደሆነ ተደርጎ ነው በሚዲያ የሚሰበከው። ግን ላይሆን ይችላል። 1000 አማራጮች አሉ። አንድ ሀገር ራሷ ልታስተዳድር የምትችልበት እና የውስጥ አወቃቀሯን ልትቀርጽ የምትችልበት ብዙ አማራጮች አሉ። ይሄ ብቻ ነው ብለህ ሌላውን completely የማውገዝ፣ demonize የማድረግ ነገር የፕሮፓጋንዳ መንገድ ነው እና ህዝባችን ደግሞ ይህንን ያውቃል። እንደገና ደግሞ ሰፊ coverage የሚሰጣቸው ወቅታዊ አጀንዳዎች እየተባሉ ወይም የተለያየ ስም እየተሰጣቸው የሚሰሩ ስራዎች ነበሩ። የ prime minister ቢሮ ወይም የ government ትልልቅ ስራዎች ቅድሚያ ያገኛሉ። አንዳንዶቹ ደግሞ ለህዝብ የሚፈለጉ፣ ህዝብ የሚፈልጋቸው ዜና ከመንግስት ፕሮግራም ጋር የማይሄዱ ከሆነ ያው discard ሊደረጉ ይችላሉ። ሁሌ
ከፕሮፓጋንዳው ጋር የተያያዘ ነው። Actually እንትንም ነበር አይደለም እንዴ? ይሄ ጋዜጠኝነት ራሱ አንድ አይነት የጋዜጠኝነት መስመር ተመርጦ፣ ለምሳሌ ልማታዊ ጋዜጠኝነት ምንድን ነው? ይሄ እንግዲህ ከሚዲያዎቹ ላይ እንመጣበታለን በኋላ። ነገር ግን ወደ መስሪያ ቤት፣ ወደ ተቋማት የህዝብ ግንኙነት ስራ ሲሄድ በዚህ አስተሳሰብ የተቀረጹ ሰዎች ናቸው ይቀመጡና ይሄ በልማታዊ የጋዜጠኝነት የ communication አስተሳሰብ ውስጥ ነው ወደ ህዝብ መረጃው የሚሄደው ማለት ነው። እሱም ራሱን የቻለ ጫና እንደነበረው አስባለሁ።
ይኖራል። Actually ምንድነው አሁን developmental communication፣ development journalism የምንለው basically አመጣጡ በ60ዎቹና በ70ዎቹ አካባቢ ሁሌ headline የሚሆኑ sensational የሆኑ ዜናዎች ናቸው።
እና የጤና ጉዳዮች፣ የልማት ጉዳዮች፣ የ education እነዚህ ነገሮች dull ነው by nature።
ተፈጥሯቸው ብዙ ሳቢ አይደሉም።
ሳቢ አይደሉም።
የልማት ጉዳዮች።
የልማት ጉዳዮች። ስለዚህ የሶስተኛ ዓለም ሀገሮች ደግሞ በጣም sensational የሆነ news አይፈጥሩም። በዛ ዘመን sensational ኡ ያለው ምዕራባውያኑ ጋር ነው እና እነዚህ ወሳኝ ዜናዎች ደግሞ ህዝቡ ጋር አይደርሱም። የእነዚህ ዜናዎች ህዝቡ ጋር መድረስ ደግሞ ለ development ራሱን የቻለ አስተዋጽኦ አለው። ግን political ፓርቲዎች ይህንን ብዙ ጊዜ over እንትን ያደርጉታል፣ overtake ያደርጉታል። ወስደው የራሳቸውን እንትን አጀንዳ የማራመጃ፣ ያው እንዳልከው እንዳወራነው ቅድም information ወሳኝ ነው እና ሁሌ ከአንድ መንግስት አንደበት በተደጋጋሚ የሚወጣው information ገዢ ነው የሚሆነው። ስለዚህ consistently መንግስት ያንን ይሰራ ነበር። ያው አብዛኞቹ አብዮታዊ ዲሞክራሲያውያን ይሄ ባህሪ ያላቸው ለሌሎች የተዘጋ ነው።
ትንሽ ወደኋላ መለስ ብለን የመንግስትን የህዝብ ግንኙነት ስራዎች ብንመለከት ለምሳሌ ከቀዳማዊ ኃይለሥላሴ ዘመን ጀምሮ በተቋማት ደረጃ የዚህ የህዝብ ግንኙነትን ስራ የሚሰሩ ተቋማት ነበሩ። አንዳንድ የማስታወቂያ ሚኒስቴር ሲሆኑ ከዛ በኋላ ደግሞ የኮሚኒኬሽን ቢሮም ሆኖ ታይቷል። እና እነዚህ ተቋማት እንደ ኮሚኒኬሽን ባለሙያ ስራቸውን በሚገባ ይወጡ ነበር በሀገር ደረጃ ብለህ እንደው ታያለህ ወደኋላ መለስ ብለህ?
እንግዲህ በንጉሱ ጊዜ ያው የነበረው ሚዲያ አንድ ሚዲያ ነው፣ አንድ ሬዲዮ ጣቢያ ነው የነበረው እና አስመራም አንድ ሌላ ነበረ፣ ሀረርም ነበረ እና ጋዜጦች አዲስ ዘመን፣ የዛሬቱ ኢትዮጵያ ምናምን የሚሉ ነበሩ። እና እነዚህ መረጃዎች ከህዝቡ የተደራሽነት አንጻር በጣም ውስን ነበሩ እና በዛ ጊዜ ህዝቡ ራሱ ለሚዲያ እንግዳ የነበረበት ጊዜ ነው። ሚዲያ ላይ የተነገረ ነገር በሙሉ 100% እውነት ተደርጎ የሚወሰድበት ዘመን ነው የነበረው። እንደውም ህዝቡን sensitize ለማድረግ አንዳንድ የከተማ አደባባዮች ላይ speaker ኦች ይሰቀሉ ነበር። ትልቅ ግራማፎን አይነት ነገር ተሰቅሎ ሰው ዜና እንዲሰማ እና በነፃና እንዲህ አይነት ነገር ነበር። ይሄ ቀስ እያለ እያደገ ሲሄድ እና ጠቀሜታውም እየታወቀ ሲመጣ ለተለያዩ ንጉሱን glorify የማድረግ፣ እንግዲህ ያው ንጉሱ በወቅቱ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር የሚል እንትን አላቸው እና የነበረው የማስታወቂያ እንትን በራሱ ቴክኖሎጂው አዲስ ስለነበረና ለሰውም ብርቅ ስለነበረ የንጉሱን ነገር ያን ነገር የንጉስ ስጦታ ተደርጎ የመታየት ነገር ነው የነበረው እና uncritically ነው ሰው ያንን ነገር የሚወስደው የነበረው። ከዛ ውጭ ያው ዜና እንግዲህ ጋዜጠኞች ይሰለጥናሉ። ትልልቅ ጋዜጠኞች ነበሩ፣ እነ አሳምነው የሚባሉት ሌሎችም ሌሎችም። እና እነዚህ ጋዜጠኞች ቦታ ውስጥ እየገቡ እነ ዳሪዮስ ሞዲ የራሳቸውን contribution art ኡን እየገለጹ እያደገ መጣ እና otherwise ግን ህዝቡ ከመንግስት ጋር በነበረው ግንኙነት ውስጥ ተቃራኒ ድምፅ አልነበረም። እንዳሁኑ አንድ ሬዲዮ ጣቢያ ነው ያለው፣ የተቃራኒ ድምፅ አልነበረም። ጀርመን ነበረ፣ ከውጭ የግብፅ ሬዲዮም ነበረ፣ ሬዲዮ ሞስኮም ነበር። ሬዲዮ ሞስኮ ትንሽ የሆነ bias ነገር ነበረው። የሶማሌ ሬዲዮም ነበር የነዚህ አድባሬ። እነሱም ወደ በኋላ ያው ጠላትነቱ የጦርነቱ ሲመጣ ወደ ቅስቀሳ ነገር የተለወጡበት ሁኔታ ነው የነበረው እና አንድ አይነት ድምፅ ይወጣ ስለነበረ ብዙም የቅስቀሳና የእንትን ነገር አስፈላጊ አልነበረም። It was taken for granted። በቃ እዛ በሬዲዮ የተነገረው የኢትዮጵያ ሬዲዮ ይህ የኢትዮጵያ ሬዲዮ ነው ብሎ ሲጀምር ሁሉም ሰው ጆሮ ቀና ያደርጋል ዜና ለመስማት እና uncritically የሚወሰድበት ጊዜ ነው የነበረው። ወደ ደርግ ጊዜ ስንመጣ የደርግ ክፍል ዘመን ቴሌቪዥን ያው already በኃይለ ሥላሴ ጊዜም ጀምረዋል። ደርግ ሚዲያን በደንብ የመጠቀም አቅም ነበረው እና ብዙ ሰዎች እስካሁን አንዳንዶቹ የደርግን ፍልስፍና አያውቁትም፣ ግን ደርግ ላይ በጣም positive ነገር አላቸው። ምንም እንኳን የነበረው ጊዜ ከባድ ቢሆንም ደርግ ብዙ ከ democratic value አንጻር በተለይ ከ press freedom አንጻር የነበረው ታሪክ የታወቀ ቢሆንም ብዙዎቹ ግን ከነበረው ታሪክ አንጻር ብዙ ሰዎች ግን በደርግ እንትን ተጠልፈዋል። በደርግ ፍቅር ማለት ይችላል። Still ደርግን ትክክል አድርገው የሚያስቡ ወይም በቃ የመጨረሻው ultimate መንግስት ነው፣ ኢትዮጵያን የሚወደው ከፍተኛው መንግስት አድርገው የሚያዩ ብዙ ሰዎች አሉ። ይሄ የሆነው የሚዲያ ውጤት ነው። የኢትዮጵያ ሬዲዮ እና የኢትዮጵያ ቴሌቪዥን continuously የሚያስተላልፉት መልእክት አንድ ነው። ስለ ኮሎኔል መንግስቱ ከተናገሩ ታላቁ መሪ፣ ጠቢቡ መሪ፣ አስተዋዩ ምናምን የሚሉ ተቀጥላዎች አሉ። ይህ ነገር በተደጋጋሚ እንትን ሲልህና የሰውየውን behavior critically የሚያይ ሚዲያ በሌለበት ሁኔታ ይህንን ህዝቡ የመቀበል እንትኑ ምርጫ የለው፣ dominate እንትን ይሆናል።
ያው ኮሎኔሉ ጥሩ ስራ ሰሩ ምናምን ለማለት አይደለም፣ ግን information እንትኑ የ information dissemination ኑ የማስተላለፊያው መንገድ ሙሉ በሙሉ ideologize የሚያደርግ ነው የነበረውና
በመመሪያም ደረጃ በአዋጅም ደረጃ ከዛ መውጣት አይቻልም።
ከዛ መውጣት ዩኒቨርሲቲ ውስጥ እንኳን ትምህርት ማርክሲዝምን criticize ማድረግ አይቻልም። ኢኮኖሚክስ ሲማሩ ማርክሲዝምን እንደ አንድ subject ሲማሩት criticism ኡ ብዙ አይታይም።
ከዛ እንግዲህ አለፈና ወደ ኢህአዴግ ከመጣበት ጊዜ ጀምሮ ትንሽ መጀመሪያ ማስታወቂያ ሚኒስቴር ነበረ። ከዛ በኋላ ትንሽ ቆይቶ የኮሚኒኬሽን ጉዳዮች ቢሮ ሆነ እና በእርግጥ እነዛ ተቋማት የኮሚኒኬሽን ስራ የሚሰሩ ነበር ወይ? እንግዲህ ኮሚኒኬሽን ስራ ብዙ መልክ አለው አይደለም? በሚዲያዎች ከማስተላለፍ የ PR ስራ ከማስተላለፍ ባለፈ የህዝቡንም ድምፅ የመስሚያ መንገድ፣ በሀገር አቀፍ ደረጃ ያሉ መረጃዎችን የማሰባሰቢያ እና የማጠናከሪያ፣ consolidate የማድረጊያ እና ለመንግስት ግብአት የሚሆኑ አስፈላጊ መረጃዎችን የመሰብሰቢያ መንገድ ነው እና ከዛ አንጻር እንዴት ታየዋለህ? Lately በተለይ የነበረውን የ communication office ን እንዴት ታየዋለህ?
Basically ፓርቲው ነው ሲያገለግሉ የነበሩት፣ ገዢውን ፓርቲ ነው ሲያገለግሉት የነበረው። ገዢው ፓርቲ ደግሞ አንድ ideology አለው፣ አብዮታዊ ዲሞክራሲ የሚል እና ለማንም የተቃዋሚ ወይም ደግሞ የተለየ የፖለቲካ አመለካከት የተዘጋ በሩ የተዘጋበት ሁኔታ ነው የነበረው። እና እነዚህ ስማቸው የህዝብ ግንኙነት ይባል እንጂ የቅስቀሳና ፕሮፓጋንዳ department ብለህ የምትላቸው ናቸው። አንዳንዴ even የተሳሳተ data ሁሉ የሚወጣበት ሁኔታ ነበረ። እየታወቀ data distort ይደረግ ነበር ለፕሮፓጋንዳ ግብዓት እየተባለ፣ ተጠያቂነትም አልነበረም። እንደገና ያው አብዛኞቹ ካድሬዎች ናቸው። በተለያየ ካድሬ ስልጠና ውስጥ አልፎ የመጡ ሰዎች ናቸው። መካከላቸው ገብተህ ስታወራም እንትን ስትል ያው ትናበባለህ እና ሁሌ እነዛ typical የሆኑት የፓርቲው ቋንቋዎች አሉ። እነሱን ነው ራሱ የሚጠቀሙባቸው፣ vocabulary ዎቹ ራሳቸው ከዛ ያልወጡ ናቸው። እና ግን ምንድን ነው በኋላ መንግስት ኮሚኒኬሽን ሆኖ ሲቀረጽ እንግዲህ ያው በሀሜት ደረጃ ብዙ የሚባል ነገር አለ። አቶ በረከት ናቸው ያቋቋሙት እና የራሳቸውን interest ማራመጃ ነው ምናምን የሚባል ነገር ነበረ። እና በራሱ አንድ ትልቅ wing የሀገሪቱን የ information system የመቆጣጠር የሚል እቅድ ተይዞለት እንደተሰራ ነው። ያው አሰራሩ እንግዲህ paper ኡን አላየነውም እንዴት እንደተፈጠረ፣ ግን አንድ ነገር እንዴት እንደተፈጠረ አታውቅም፣ ግን ተግባሩን አይተህ አፈጣጠሩን መናገር ትችላለህ። እና basically ተግባሩ የፓርቲውን ስራ ነው የሚሰሩት። በመንግስት መዋቅር ውስጥ የፓርቲውን እንቅስቃሴዎችን ማራመድ አይነት ነገር ነው የነበረው። እና as such በትክክለኛው in the real sense of public relation ያን ስራ ይሰሩ ነበር ለማለት ይከብዳል።
ምናልባት አንዱ ችግር ምንድን ነው? በቅርብ ጊዜም አንዳንድ ባለሙያዎችን ሳናገር በተለያየ ተቋማት ውስጥ የሚመደቡት ወይም የሚቀጠሩት የህዝብ ግንኙነት ባለሙያዎች ወይ ቋንቋ ተምረው ሊሆን ይችላል፣ ወይ communication ና journalism ተምረው ሊሆን ይችላል፣ እዛ ጋር አሉ። ነገር ግን ያሉበትን ተቋም ዋነኛ ጉዳይ እና technical ጉዳዮችንም የመረዳት ችግር እንዳለ ባለሙያዎች ሲናገሩ ሰምቻለሁ። ለምሳሌ የውሃ ሴክተር ቢሆን ምንድን ነው የውሃው ሴክተር የሚሰራው? የግድቡን technical ነገሮች አሉ። ለምሳሌ የዚህ የተፋሰስ ጉዳዮች አሉ። ለምሳሌ እና እነዚህን በሚገባ የመረዳቱና ለህዝቡ የማስተላለፉ ነገር ችግር እንደነበረ በተለያየ ጊዜ ሲገለጽ ሰማለሁ። እና ከዚህ የተነሳ ባለሙያዎቹና የስራ ኃላፊዎቹ በህዝብ ግንኙነት ባለሙያዎቹ ላይ እምነት የማጣት፣ እርግጠኛ ያለመሆን እና መረጃ ተሳስቶ ይቀርባል የሚል ፍራቻ እንዳላቸው አይቻለሁ። ይህንን ነገር ምናልባት በአንተ በኩል
ይገርምሃል፣ አንዴ አስታውሳለሁ፣ አዲስ አበባ ከተማ አስተዳደር የሆነ ልጅ ከክፍለ ሀገር መጥቶ እዚህ PR department ውስጥ ተመድቧል። እና ልጁ አማርኛ በደንብ አይችልም ነበር። እና በደንብ ስለማይችል ብዙ ጊዜ ስራ አይሰጡትም። Because ያው አዲስ አበባ ደግሞ communication የ medium of communication ኑ አማርኛ ስለነበረ ማለት ነው። እና ልጁ በጣም ይቸገር ነበር። እና መጨረሻ ላይ frustrate አድርጎ እንደሄደ እና የሆነ ጸብ የሚፈጠር እንደነበረ በተደጋጋሚ እንትን ይል ነበር። እና ያንን እንትን አያደርግም። ብዙ ጊዜ ሲመድቡ እንደፈለጉ ነው የሚመድቡት። የተወሰኑ ሰዎች ላይ ስራው ጫናው ይበዛል። አብዛኞቹ አሁን ለምሳሌ ከተማ ልማት አውቀው ነበር። ስራና ከተማ ልማት ተብሎ መጀመሪያ ሲቋቋም ከዛ በፊት እንቅስቃሴዎች ስንሰራ ነበርና ሁለት ሶስት ሰዎች ነው የነበሩት የህዝብ ግንኙነት ስራ ሲሰሩ የነበሩት እና purely ከሚኒስቴር መስሪያ ቤቱ ጋር ነበር የሚሰሩት። ከዛ በኋላ ብዙ ሰዎች መጡና የመንግስት ኮሚኒኬሽን ነገር ሲሆን ብዙ ሰዎች ይሳተፉ ጀመር። ከዛ የተለያዩ ሰዎች ታያለህ፣ የተለያየ የብቃት ደረጃ ታያለህ። እና በአንድ ወቅት እንደውም PR አድርገው እዛ ላይ ዳይሬክተር አድርገው የተመደቡት የነበረው ሰው completely ምንም ነገር አይችልም ነበር እና ይገርመኝ ነበር። እና ይሄ ሰውዬ ለምንድን ነው እዚህ ቦታ የተቀመጠው እያልን ይገርመን ነበር። እና ያው የራሳቸው እንትን አላቸው። በደርግ ጊዜ የኢሰፓ አባል ብዙ ጊዜ upper hand ነበረው እና ይባላል ኤርትራ ጦርነት ላይ ጀነራሉም አለ፣ የኢሰፓ ማዕከላዊ ኮሚቴ ምንድን ነው መሰረታዊ ድርጅት ተወካዩም ከጀነራሉ ጋር ስብሰባ ይቀመጣል እና ጀነራሉ የጦርነት ንድፍ አውጥቶ ከሆነ ይሄኛው ሊቃወም ይችላል። ይሄኛው የጦርነት እንትን አያውቅም፣ የፓርቲ ካድሬ ነው። አንዳንዴ ደግሞ የፓርቲ ካድሬ ዛሬ መዋጋት አለብን ብሎ ሊያስብ ይችላል። ወይራስ ጀነራሉ ደግሞ ትክክል አይደለም፣ አሁን የምንዋጋ ውጊያ አሸናፊ አያደርገንም ብሎ ሊያስብ ይችላል። እና አንዳንድ ጊዜ profession ኑ ይቆምና profession ኑ የሌላቸው ሰዎች በፖለቲካ backup መጥተው እዛ ጋር እንትን የሚሉበት ይሄ በጣም ይታይ ነበር የህዝብ ግንኙነት ውስጥ። ግን ምንድነው አረረም መረረም ድግሴን ተወጣሁት እየተባለ ስራው ይሰራል። በአመት ውስጥ የሚወጡ መጽሔቶች አሉ፣ በአመት ውስጥ የሚለቀቁ ዜናዎች አሉ፣ የሚዘጋጁ ሁነቶች አሉ፣ ኮንፈረንሶች አሉ። ይህን PR department ኡ take care ያደርጋል። ግን ብዙ ጊዜ በተለይ ደግሞ ይሄ professional የሆነ እውቀቱ ላይ እንትን ክፍተት አለ። Not only አዲስ አበባ፣ አሁን ለምሳሌ ክፍለ ሀገር ከተሞች ጋር ብዙ ሰርተናል እና የከተሞች department ኃላፊዎች፣ የ communication department፣ የኢንቨስትመንት department ስለ urban promotion ስናወራ ለምንድን ነው urban promotion የምናደርገው? አይ investor ይመጣላችኋል፣ investor ኡን attract አድርጉ፣ workforce skilled manpower ወደ ከተማችሁ እንዲመጣ promote ማድረግ አለባችሁ የሚል ነገር ስንነግራቸው ለምንድን ነው እኛ promote የምናደርገው? ከፈለገ ራሱ investor ኡ ይምጣ እንጂ እኛ ወደ እሱ አንሄድም የሚል attitude ነበር። ይህ እንግዲህ የሚያሳየ ምንድን ነው? ሴክተሩ ላይ ያለው lack of knowledge ነው፣ lack of expertise። በእርግጥ ያው ሀገራችን እንደ ሀገር በዚህ አይነት እንትን የሰው ኃይል እጥረት አለ። አጠቃላይ የስዕሉ ማሳያ ነው። ግን እንደዛም ሆኖ ግን ፖለቲካዊ ሁሌ የራሱን ሰዎች የማስገባት፣ አሰልጥኖ የማብቃት የሚሉት ነገር አላቸው እና ያ ሰው እንዲበቃ እዚህ ጋር ተንከባሎ መሄድ አለበት አይነት ነገር ይመስለኛል።
ክቡራትና ክቡራን ተመልካቾቻችን፣ በህዝብ ግንኙነት ስራ፣ በኮሚኒኬሽን እና ህዝብ ግንኙነት ስራዎች ላይ ከአቶ ኦሃድ ጋር የጀመርነው ውይይት አላበቃንም። አፍታ እረፍት አድርገን ተመልሰን እንመጣለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። የጀመርነውን ውይይት ከአቶ ኦሃድ ጋር እንቀጥላለን። በተለይ የመንግስትን የህዝብ ግንኙነት ስራዎች በተለይ ከተቋማት ጋር፣ ከመንግስት የሚኒስቴር መስሪያ ቤቶችና ከተለያዩ ተቋማት ጋር ያለውን እየፈተሽን ነበር እና ያለውን ክፍተት እየተመለከትን ነው። ምናልባት እንግዲህ በመንግስት ተቋማት ውስጥ ሁሉም የሚፈለገው ችሎታ ወይም expertise ላይኖር ይችላል እና ከዚህ አንጻር ምናልባት ከተቋሙ ውጭ ያሉትን ችሎታዎች፣ expertise ኦች የመጠቀሙስ ነገር እንዴት ነው? በተለይ እናንተ የኮሚኒኬሽን ስራ የምትሰሩ ስለሆናችሁ ከዚህ አንጻር ያለው እይታ ምንድን ነው?
ልክ ነው። ምንድን ነው፣ መንግስት መስሪያ ቤት ያው በራሱ ብዙ limitation ኖች አሉት። አንደኛ የ promotion activity ሰዎችን አያሳድግም። የመንግስት department ውስጥ ሰዎች ብዙ ብር ማግኘት ይፈልጋሉ፣ ብዙ ገንዘብ። ስለዚህ የሙያው ክህሎት ያላቸው ወጥተው በ private sector ውስጥ ይሰማራሉ እና ብዙ private ሚዲያዎች አሉ፣ private የ communication department ስራዎች አሉ። በአጠቃላይ አገላለጽ የ promotion company ዎች ወይም advertising company ዎች የምንላቸው ማለት ነው። ብዙ ጊዜ እነዚህ ኩባንያዎች የተለያየ ስራዎች ይሰራሉ፣ ለመንግስትም፣ ለግልም፣ ለተለያዩ international ተቋማት። መንግስት አካባቢ እነዚህን ነገሮች፣ እነዚህን ተቋማት exploit የማድረግ አቅም በጣም ዝቅተኛ ነው። ዝቅተኛ ብቻ ሳይሆን reluctance፣ አለመፈለግ አለ፣ እነሱን የመግፋት። ይሄ በምን ይገለጻል ካልክ፣ ለምሳሌ አንዳንዴ ስራ ትሰራለህ፣ ከ scratch ነው የምትሰራው። አንድ problem area ታጠናለህ። ያ problem area የ communication solution ያስፈልገዋል። ስለዚህ በዚህ የ communication solution እንዴት አድርጌ approach ማድረግ እችላለሁ ይህንን ፕሮግራም ብለህ፣ ይህን problem ብለህ አጥንተህ የሆነ ነገር ሰርተህ proposal ኡን እንሰጣቸዋለህ። እና አንዱ የ city marketing ራሳቸውን አስተዋውቁ። ምክንያቱም በ international ደረጃ በአሁኑ ጊዜ ከተሞች አገሮችም ራሳቸውን ያስተዋውቃል። Nation branding፣ city branding፣ city marketing ከዚህ የመጣ ፍልስፍና ነው።
እና በስፋት ይሰራበታል። እንደውም አንዳንድ ከተሞች፣ ሀገሮች የ city marketing office አላቸው። ይህንን ብቻ የሚሰራ፣ ከተሞቹን የተለያዩ ኢንቨስትመንት ማዕከል ለማድረግ ማለት ነው። ብዙ ከተሞች የየራሳቸው የሆነ ጥንካሬ አላቸው። ለንደን የአውሮፓ financial capital ነች። ኒውዮርክ የምዕራቡ ዓለም፣ እንደውም አንዳንዴ የዓለም financial sector capital ተብላ ትጠራለች። የካፒታሊዝም ደብር ይሏታል፣ temple of capitalism ይሏታል ኒውዮርክ፣ በተለይ ኒውዮርክ ዎል ስትሪት አካባቢ ያለው። ስለዚህ ከተሞች እንዲህ አይነት የየራሳቸው strength፣ አሁን ዱባይን የምታክል ትንሽ ከተማ የነበረች፣ የሆነ ሜዳ ላይ ብሎ የግመል ውሃ መጠጫ የነበረች ቦታ አሁን የዓለም የአራተኛዋ የ business interaction ከተማ ነች። እነ ሆንግ ኮንግ እንደዛ ናቸው። እና ኢትዮጵያ ውስጥም ያሉ ከተሞች የየራሳቸው quality ያላቸው፣ strength ኣችሁን ፈትሹና strength ኣችሁ ላይ ስሩ እና ይህንን ለመስራት ኑና እንመካከር እያልን ያው እንትን እንላለን። ከዛ ብዙ ጊዜ አይገባቸውም። በኋላ ወደ ኤግዚቢሽን ለወጥነው። ኤግዚቢሽን ስንጠራ መጡ። ከዛ ኤግዚቢሽኑ እያደገ ሄደ። ኤግዚቢሽኑ እያደገ profile ኡ እየጨመረ፣ ከተሞቹን competitive እንትናቸው እየጨመረ፣ ከዛ ምን ተጀመረ? አሁን ትላንትና እንግዲህ last ባለፈው 2-3 ሳምንት ብዙ ኢንቨስትመንት የተጎዳባት ሻሸመኔ ከተማ active እንቅስቃሴ ጀመረች። እንደው እንደ case ላንሳው ብዬ ነው። እና ቡሌ በ90ዎቹ ማለት ነው፣ በ2000 አካባቢ፣ 2001፣ 2002፣ 2003 ብለው የሚያስታውሳቸው እና የመጡ ራሳቸውን በጣም promote ያደርጋሉ። ከዚህም አልፈው ከንቲባቸው ባለሀብት ሸራተን መጥቶ ሸራተን መቅጠር ጀመረ። ኑና እኛ ከተማ ላይ invest አድርጉ እና ከተማችን በጣም አመች ነች። በዛ ሰዓት አሁን data የለኝም የ latest፣ ግን በወቅቱ ሻሸመኔ አምስት እንግዲህ መውጫና መግቢያ መንገዶች አሏት። በየቀኑ ከ35 ሺህ ያላነሰ ሰው ከተማ ውስጥ ገብቶ ይወጣል። ይሄ ለከተማዋ ትልቅ ሀብት ነው። ስለዚህ እንዲህ አይነት ከተማ ነው ያለው። እኛ ከተማ ላይ መታችሁ invest ብታደርጉ ብዙ advantage አለ እያለ ከንቲባው እየመጣ promote ያደርግ ነበር። ይህንን የመሰለ እንትን ደግሞ በዚህ በኩል ይመጣና ያልገባው መጥቶ ያወድምብሃል። አሁን ሻሸመኔ ብዙ suffer አድርጋለች። እንግዲህ ወደ ነበረችበት የ city image ለመምጣት ምን ያህል ጊዜ
የቅርብ ጊዜ ውስጥ reality ምንድን ነው? ይጠቀማሉ ወይ? ሌላ ከውጭ ያለ expertise የመንግስት ተቋማት ከተሞችም ይጠቀማሉ? ፍላጎቱ አለ ወይስ የለም?
እሱ ነው እንደዚህ ብዙ ጊዜ እሱ lack ያደርጋል።
አሁን
አሁን እኛ ሀገር ብዙ የሰው ኃይል አለ፣ በቂ የሆነ፣ በተለይ private sector ውስጥ ብዙ ሰው አለ። ግን አሁን እኛ ጋር የሆነው ነገር ምንድነው? መጨረሻ ላይ ያን ፕሮግራም ወሰዱት ከኛ። So እኔ አንድ መንግስት መስሪያ ቤት ውስጥ ሄጄ አንድ ስራ ሰራለሁ ብዬ ሳስብ መንግስት ያ መንግስታዊ ተቋም ካልተባበረኝ እኔ ላድግ አልችልም። እኔ ካላደግኩኝ ከ local ልወጣ አልችልም፣ ከአካባቢ ልወጣ አልችልም። አፍሪካን ይቅር ዓለምን ይቅርና even ኢትዮጵያ ውስጥ እንኳን ምንም መስራት ላልችል ይችላል እቀራለሁ ማለት ነው። ስለዚህ ይሄ ከሚሆን አንድ የ promotion company የሚሆን የ advertising company ወይም አንድ የ research company ም ሊሆን ይችላል። አንድ proposal ይዞ ሲመጣ ያንን ነገር genuinely ማየቱ ጥሩ ነው። ከዛ ያንን ደግሞ encourage ማድረግ፣ እንዴት እናግዘው። እና ግን የነበረው trend ምንድን ነው? Idea ውን አንተ ሄደህ propose ታደርግና መልስ ትጠብቃለህ። በድንገት ቲቪ ላይ ሌላ ሰው ሲሰራው ልትሰማ ሁሉ ትችላለህ። ይሄ አያሳድገንም። አሁን ግብጾች ከኛ የተሻለ የሚዲያ culture አላቸው፣ የቱሪዝም culture አላቸው። የ historically ደግሞ ለምዕራባውያኑ በተለይ ለአውሮፓ ቀረብ ያሉ ናቸው። Economically ም strength አላቸው። የቱሪዝም ባህላቸው በጣም የዳበረ ነው እና ይህ ሁሉ ተመጋግቦ የፊልም ኢንዱስትሪያቸው በጣም ያደገ ነው። አፍሪካ ውስጥ ብዙ ቦታ አለው። እንደገና Middle East ን በጣም dominate የሚያደርግ ነው እና ከነ ግብጽ ጋር compete እኛ የምናደርግ ከሆነ አገራችን ውስጥ ያለው ነገር ሊመቻችልን ይገባል። እንኳንስ ከኛ ሊወሰድና እንኳንስ እኛን የሚያቀጭን ነገር ሊደረግ ቀርቶ እኛ ነው እንትን ማለት ያለብን።
ምናልባት ከዚህ ጋር የተያያዘው ችግር የሚመስለኝ በተቋማት ደረጃም በ communication ተቋማት ደረጃም በሚገባ በጥናት ላይ የተመረኮዘ ስራ፣ ኢንቨስትመንትን promote ሊያደርግ የሚችል፣ ሊያሳልጥ የሚችል፣ ቱሪዝምን ሊያሳልጥ የሚችል ስራ የሚሰሩ ተቋማትም ችግር ያለ ይመስለኛል። ያሉትም የማስታወቂያ ድርጅቶች ናቸው በአብዛኛው እና የሆነ ማስታወቂያን assignment ወስደው
License ኡ እሱ ብቻ ስለሆነ በሌላ license መስራት ስለማትችል በዛ ነው ይህን ስራ መስራት የምችለው በ advertising።
በማስታወቂያ ነው መስራት።
ስለዚህ ያም ይገድብሃል። ሌላው ምንድነው? ሁለተኛ የአመለካከት ችግር ነው ያለው ከሚኒስትሩ ጀምሮ እስከታች ድረስ። አሁን ለምሳሌ የድጋፍ ደብዳቤ አስፈላጊ ነው። አንድ developmental issue እሰራለሁ ብለህ፣ event፣ developmental event፣ የህዝብን public address የሚያደርግ ነገር እሰራለሁ ብለህ ስትነሳ የሚኒስቴር መስሪያ ቤቱ cooperative አይሆንም።
አሁን ለምንድን ነው
ለምንድን ነው መሆን የሚያስፈልገው? ለምንድን ነው መተባበር የሚያስፈልገው?
ተባባሪ ደብዳቤ ካገኘ፣ የድጋፍ ደብዳቤ ካገኘ ተባባሪ አካላት involve ያደርጉልሃል። ማን ነው ከጀርባ ያለው? የሚኒስቴር መስሪያ ቤት የሚደግፈው ማንን ነው? ይሄ ነገር በመንግስት ተቀባይነት አለው ወይ፣ እውቅና አለው ወይ የሚል ጥያቄ ሁሌ ይነሳል። ምክንያቱም ዛሬ ማንም ተነስቶ event ሰራለሁ ይልና የሚያጨመላልቀው ነገር አለ።
በመንግስት ተቀባይነት ባይኖረውስ ምንድን ነው ችግሩ? አንዱ ችግር እሱ አካባቢ ይመስለኛል። አሁንም ያልተፈታ ነገር ሊሆን ይችላል ብዬ አስባለሁ። ማለት በመንግስት ተቀባይነት የሌለው የልማት communication ስራ በሙሉ ለምንድን ነው የማይሰራው?
ይሰራል፣ effective አይሆንም። ትሰራዋለህ እኮ፣ እኛ አሁን ብዙ ጊዜ እንሰራዋለን። እነሱ መጡም አልመጡም መስራት የምንችለው እንሄዳለን። ግን efficiency 20%፣ 30% ነው የሚሆነው። አንዳንዴ በጣም እንትን ካልክ 50% ልትሄድ ትችላለህ።
የ private sector ኡ ጠንካራ ስላልሆነ ነው የግል ሴክተሩ?
No፣ የተፈጠረ culture አለ እዚህ ሀገር። ምንድን ነው፣ አሁን አንዳንድ ጊዜ መንግስት endorse የማድረጉ culture ተለመደ።
እሱ ይመስለኛል ችግሩ።
እሱ ተለመደና without that፣ ያለ እዛ endorsement ስራዎች መሰራት
መንግስት እውቅና ሳይሰጠው ለስራው
አንድ ተቋም በቃ እሱም በሬዲዮ ፕሮግራም ለመስራት፣ የ development issue ለመስራት፣ ውሃ ላይ ለመስራት ወይ ደግሞ ከተሞች ላይ ለመስራት የሚኒስቴር መስሪያ ቤቱን ደብዳቤ ወይም የሌላ አካል ድጋፍ ይዛችሁ ነው ይሉናል። እና ሚኒስቴር መስሪያ ቤቱ ደግሞ ላያምንበት ይችላል። ገንዘብ ልትሰበስቡ ነው በእኛ ደብዳቤ ይልሃል። ይሄ ሚኒስቴር መስሪያ ቤት ለአንድ ባለ ሀብት የ100 ሚሊዮን currency የፈቀደለት ነው። ምክንያቱም አንድ ባለ ሀብት በሆነ ጉዳይ ላይ እቃ ሊያስገባ ከፈለገ የሚኒስቴር መስሪያ ቤቱ ድጋፍ ያስፈልገዋል። 100 ሚሊዮን ወይም ደግሞ ከዛም በላይ ሊሆን ይችላል currency የፈቀደ ሚኒስቴር መስሪያ ቤት እኔ ከዛ ባለ ሀብት ለምጠይቀው ገንዘብ ተቆርቋሪ ይሆናል። እና የሀብት ክፍፍሉ ላይ aware ያለመሆን፣ እኛም ደግሞ በሴክተር ውስጥ ያለን የኢኮኖሚ ድርሻ ይዘን እንዳንወጣ የሚከለክል ይሆናል። አሁን ይሄ የግንዛቤ ችግር ነው። ምክንያቱም እያንዳንዱ ሴክተር መስራት አለበት፣ ተመጋጋቢ ነው። ያ 100 ሚሊዮን የወሰደው ባለሀብት አንተ ከምትሰራው የ promotion እንትን የሚጠቀመው አገልግሎት አለ።
ትክክል።
ለአንተ ደግሞ ይከፍልሃል።
መልካም። እስቲ ወደ ዓለም አቀፍ የህዝብ ግንኙነት ስራችን እንሂድ። ምናልባት ዓለም አቀፍ የህዝብ ግንኙነት ስራ ስንል በተወሰነ ደረጃ ከ public diplomacy ጋር የሚወራረሰው ነገር ሊኖር ይችላል። ባለፈውም አንድ ፕሮግራም ላይ እዚህ አንስተን ስንወያይ ነበርና ለምሳሌ ከግብፅ ጋር ተያይዞ ወደ መጨረሻው ምዕራፍ ሲደረስ technical የሆነው የግድቡ ግንባታ ጉዳይ አከራካሪነቱ እንደማያዛልቅ ሲታይ ትልቁ የግብጾች ዘመቻ የነበረው የ PR ዘመቻ ነው፣ የህዝብ ግንኙነት ዘመቻ ነው እና የዲፕሎማሲ ዘመቻ ነው። So በዛ ላይ ብዙዎች እኛ ተከታይ ነን ብለው ነው የሚያምኑት እና አጀንዳ set ያደርጋሉ። የአረብኛ ሚዲያዎች አሉ፣ የእንግሊዝኛ ሚዲያዎች አሉ። እኛ ደግሞ ዓለም አቀፍ ሚዲያ የለንም፣ ዓለም አቀፍ ቋንቋ ቢጠቀምና እሱስ እንዴት ነው?
አዎ፣ እንግዲህ ምንድነው፣ ቅድም እንዳነሳነው ግብጾች በዚህ ደረጃ የዳበረ culture አላቸው። በተለይ የ communication፣ የሲኒማ culture ኣቸው፣ የቴሌቪዥን ጣቢያዎቻቸው ብዙ ናቸው። እንደገና የኢኮኖሚ አቅማቸውም ትንሽ የሚያግዛቸው ነገር ስላለ industrialization ኑም ቀድሞ ገብተውበታል። ያው እንግሊዞች እዛ አካባቢ stake ስለነበራቸው፣ ስለዚህ በአንድ በኩል በዚህ ጉዳይ ላይ እኛ lag ልናደርግ እንችላለን። ግን ምንድን ነው፣ ሁሌ ክፍተቱ ብቻ ሳይሆን እኛም የራሳችን ጥንካሬ አለን። አንዱ ጥንካሬያችን እንግዲህ በአባይ ጉዳይ ከሆነ አጀንዳው ነው። አጀንዳው strong ነው። እኛ በገዛ መሬታችን ላይ የሚፈልቅን ውሃ መጠቀም አትችሉም የሚል የውጭ አካል ሊኖር እንደማይችል ሕጉ
ያስቀምጣል። የተነሳ ነው cause።
Cause ኡ እሱ ራሱ ይደግፋል። እንደ ትራምፕ አይነት ሰው
cause ህን ደግሞ ይዘህ ወጥተህ ለሌሎች ካልሸጥከው፣ communicate ካላረከው፣ ጥሩም cause ይዘህ እኮ አንዳንዴ ልትሸነፍ ትችላለህ።
ትክክል ነው፣ ትክክል ነው። አሁን የአባይ ይህን ክፍተት አሳይቶናል። የአባይ crisis በተለይ የ PR እንትናችን ክፍተታችን ይህንን ነገር፣ ይህን ጉድለታችንን እንድናየው አድርጎናል። ጥሩ ጊዜ ነው፣ wake up call ነው። ስለዚህ መስራት አለብን። እንደገና ደግሞ አሁን ጥሩ ማለት የመንግስት እንትን በጣም open ነው። በተለይ ለ communication ስራዎች፣ ለእንደዚህ አይነት activity ዎች even any national program ውስጥ ማንም ሰው እየገባ መስራት የሚችልበት ሁኔታ እየተመቻቸ ነው ያለው። በፊት እንደዚህ አልነበረም። ሁሉ ነገር በጥርጣሬ የሚታይበት ነው የነበረው እና association መስራት አትችልም። ሁሉ ነገር በቃ የፖለቲካ እጅ ከሌለበት፣ የመንግስት እጅ ከሌለበት አይፈለግም። አሁን ግን እንደዛ አይደለም።
አሁን በአመለካከት ደረጃ ለውጥ እንዳለ ብዙዎች ይመሰክራሉ። ግን አሁንም ደግሞ still በተደራጀ ሁኔታ ደግሞ የዚህ የ international public relation እና የ public diplomacy ስራዎቻችን ጉድለት እንዳለባቸው ይታያል። በዲፕሎማሲውን በተመለከተ ምንድን ነው አንዱ እንግዲህ ከተቋም ጋር ላያይዝልህና ዲፕሎማሲውን በተመለከተ ራሱን የቻለ ተቋም አለው። ለምሳሌ የውጭ ጉዳይ ሚኒስቴር ጠንካራ ተቋም ነው። ብዙ ልምድ ያላቸው public diplomacy department አለው። ብዙ ልምድ ያላቸው ዲፕሎማቶች፣ በቃ በዘርፉ የተካኑ ብዙ ባለሙያዎች ያሉበት ነው እና ዲፕሎማሲውን side ይሰሩታል። Public diplomacy አሁን በቅርብ የመጣም የዲፕሎማሲ side ነው actually። ያም ቢሆን ግን ተቋሙ ስላለ፣ የተደራጀ ሰው ኃይል ስላለ፣ በጀት ስላለ ይሰራል። ግን ይሄ የ international public relation side ኡ አሁን በተለይ ተቋም የለውም። በፊት እንዳልነው ወደኋላ መለስ ብለን ስንመለከት የ communication office በነበረበት ጊዜ በብዛት የፕሮፓጋንዳ ስራ፣ አንዳንዴም ደግሞ የ security ስራ የሚሰራ ተቋም ነበረ። ሲያጋጥመው ግን international presence ንም ለመጨመር የሚሞክረው ነገር ነበረ። አሁን ግን ተቋም የለም። በጠቅላይ ሚኒስትሩ ቢሮ press secretariat አለ። በሚኒስቴር መስሪያ ቤቶች የህዝብ ግንኙነት ቢሮ አለ እና የተቋም ክፍተት እንዳለም ይታየኛል።
ግልጽ ነው፣ ግልጽ ነው። Actually ምንድን ነው አሁን ምናልባት I don't know እንግዲህ ዝም ብዬ ከገባኝ አንጻር አሁን መንግስት እየተከተለ ያለው የእነ አሜሪካን ሞዴል ነው ያመጣው። አሜሪካ ዶናልድ ትራምፕ አንድ ነገር መናገር ይፈልጋሉ። Press secretary ወጥቶ ጋዜጠኞችን ይጠራል። እዛ ጋር ሁሌ stand by ሆነው የሚጠብቁ ጋዜጠኞች አሉ። ለእነሱ መግለጫ ይሰጣል። ዋሽንግተን ፖስት፣ ሲኤንኤን፣ ቢቢሲ ምናምን ሊሰበሰቡ ይችላሉ። ያ trend እኛ ሀገር ገና ነው፣ ግን ሙከራው ወደዛ የሚሄድ ይመስላል። ግን አሜሪካኖቹ ምን አላቸው? በተጓዳኝ NPR፣ National Public Radio የሚባል አለ። Purely በቃ የአሜሪካን image የሚገነባ ቪኦኤ አለ።
ሚዲያዎቻቸው ጠንካራ ናቸው፣ ዓለም አቀፍ ናቸው፣ ጠንካራ ናቸው።
እንደገና አላማውም አሁን USIS፣ United States Information Service የሚል ድርጅት ነበር በፊት፣ አሁን ስሙን ለውጠውታል። እና እነዚህ የተፈጠሩትም የአሜሪካን image በ international ደረጃ polish አድርጎ የማሳየት ነው። እና በተለይ እንደ አሜሪካ አይነት በጣም huge የሆነ international involvement ያለው ሀገር እንዲህ አይነት department ያስፈልገዋል። እኛም ደግሞ አሁን ያስፈልገናል። Because አንዱም አሁን የአባይ ጭቅጭቅ ከወንዙ ያለፈ ነው፣ የአካባቢ ተጽዕኖ ጉዳይ ነው። አሁን አፍሪካ ውስጥ አራት ትልልቅ ሀገሮች አሉ ከፍተኛ ተጽዕኖ ያላቸው። በሰሜን ግብፅ አለች፣ ምዕራብ ላይ ናይጄሪያ አለች፣ ደቡብ አፍሪካ south ላይ ደቡብ ላይ አለች፣ ኢትዮጵያ ምስራቅ አፍሪካ ላይ አለች። አሁን እነዚህ አራት ሀገሮች፣ ከነዚህ አራት ሀገሮች በጣም በኢኮኖሚ ዝቅተኛዋ ኢትዮጵያ ነች። ግን በአቅም፣ በታሪክ፣ በ culture እና በእንደዚህ በ political consciousness ዋ የተሻለችው ደግሞ ወይም ያልተናነሰ ማንነት ያላት ኢትዮጵያ ነች። ይሄ የተገነባ ነገር አለ። በዚህ ልክ ግን ተቋም አልፈጠርንም። አንችልም ማለት አይደለም። አየር መንገድ እኮ አሁን ከጠቀስናቸው አራቱ ትልልቅ ሀገሮች የተሻለ አቋም ያለው አየር መንገዳችን የኛ ራሳችን የገነባ ነው። ምናልባት አንዳንድ ሀገሮች involve አድርገው ሊሆን ይችላል። ግን consistently አሁን በዓለም ውስጥ ካሉት top 25 አካባቢ ውስጥ ያለ መሰለኝ። ይህንን መገንባት ችለናል። ስለዚህ አያቅተንም። የ PR ንም ስራ መስራት እንችላለን። ስራው ግን መጀመር አለበት። ስራው መጀመር አለበት እና የ communication ስራ አሁን የ public diplomacy ውም ስራ አሁን in a way crisis ሲመጣ ብቻ አይደለም መሰራት ያለበት። ሌላው አሁን I'm sorry ይሄንን ስል በጣም አዝናለሁ። እዛ public diplomacy ውስጥ የነበሩትን ሰዎች አንዳንዶቹን አውቃቸዋለሁ እና እንግሊዝኛ እንኳን የማይችሉ ሰዎች አሉ እና አጠገብህ ቁጭ ብለው ራሳቸውን እንኳን መግለጽ አይችሉም በእንግሊዝኛ፣ እንኳን ኢትዮጵያን ወክለው ሌላ ሀገር ሄደው ሊናገሩ። እነዚህ ሰዎች አሁን እዛ ኮሚቴ ውስጥ ገብተው አቅም ናቸው ወይስ liability ናቸው? እና ይሄ ደግሞ ቢጣራ አሁን በፊት ምናልባት በ political favoritism ምናምን የገቡ ሰዎች ናቸው እናውቃለን። የ association የምናምን ሰዎች ናቸው ተለቃቅመው የገቡት፣ ግን ኢትዮጵያን መወከል አይችሉም፣ መወከል የማይችሉ። እና እንደዚህ አይነት ስራ ላይ ሲሰራ እውቀት ያለው ሰው፣ አገሩን የሚወድ ሰው፣ ሙያውን የሚያውቀው ሰው፣ ሙያውን የሚወድ ሰው እና የተሰጠውን አጀንዳ አሁን ቅድም ያነሳው ነገር አለ። አንድ PR department ውስጥ የሚቀመጥ ሰራተኛ የድርጅቱን core element ማወቅ አለበት። Technical የ IT department ከሆነ፣ የ IT ተቋም ከሆነ ሰውየው IT ላይ skill የሆነ እውቀት ሊኖረው ይገባል።
Necessarily ደግሞ የግድም ደግሞ ወይ ቋንቋና ወይ journalism የተማረም ሰው የግድ መሆን ላይኖርበት ይችላል። የ IT ሰው ሆኖ ግን
Journalism ደግሞ ቀላል interest ኡ ካለ እየተማርክ
የምትሄደው ነገር ነው። ከሌላ ሙያዎች ጋር ደርበህም ልትሰራ የምትችለው ነገር ነው። ቅድም ስለ ተቋም አንስተን ነበር። አሁን እንግዲህ በአገር አቀፍ ደረጃ ተቋም የለንም። አሁን የ international public relation ኣችንን የሚሰራ ተቋም የለንም። ግን ሚዲያዎቻችንን ደግሞ እንመልከት። እንግዲህ ቆየት ካለ ጊዜ ጀምሮ በኢትዮጵያ ሚዲያዎች ውስጥ የዓለም አቀፍ አገልግሎት ክፍሎች አሉ። ለምሳሌ እንግሊዘኛ ቀደም ብሎ በ1990ዎቹ ውስጥ ፈረንሳይኛ እና አረብኛ external service of Radio Ethiopia ተብሎ ይካሄድ ነበር። እና በጣም ግን በጣም የተዳከሙ department ኦች ናቸው። እዛም ውስጥ ስለነበርኩበት እኔ የማስታውሰው መኖራቸው ሁሉ የሚረሳበት ጊዜ ነበረ እነዛ ተቋማት። እና አሁንም አሉ። በቴሌቪዥን ደረጃም የአረብኛም እንግሊዝኛም ስርጭቶች አሉ። የተለየ ቻናል አላቸው፣ ግን በጣም የተዳከሙ ክፍሎች ናቸው። ስለዚህ ዓለም አቀፍ presence ኣችንን በነዛ ሚዲያዎች የመፍጠሩ ነገር እኔ በጣም ትልቅ ነገር ይመስለኛል። አሁን በተለይ በብዙ ሀገራት የተለመደ ነገር ሆኗል። ቻይናን ብንመለከት እንደ CGTN አይነት፣ ፈረንሳይ ብንመለከት ፍራንስ 24፣ እነ ፕሬስ ቲቪ የኢራን፣ ዓለም አቀፍ presence ኣቸውን፣ መገኘታቸውን፣ ተጽዕኗቸውን የሚጨምሩ፣ ቅድምም እንዳልከው አካባቢ ተጽዕኖንም የሚጨምሩ ተቋማት መፍጠር ችለዋል። ለእኛ ደግሞ በጣም አሁን አስፈላጊ ይመስለኛል። እንዳልከው በአፍሪካ ውስጥ ያለንን ሚና፣ አካባቢያዊ ሚና ለማጠናከር እነዚህን ሚዲያዎች ፈጥረን የመሄዱ ነገር በጣም አስፈላጊ ይመስለኛል። ከዛ ውጭ ግን ዓለም አቀፍ ሚዲያዎችንስ ምን ያህል እንጠቀማለን የሚለውንም ነገር ብናይ ብናስብ ደስ ይለኛል። አንዱ ትልቁ arm እሱ ስለሆነ ማለት ነው።
ትክክል ነው። አሁን normally አንዱ PR ቅድም ትንሽ የነካካ ነው ነገር አለ። አንድ የ PR department ወይም ደግሞ የህዝብ ግንኙነቱ ስራ ምንድን ነው? Coverage ኡን መቆጣጠር ነው። ስለ ድርጅቱ ወይም ስለሚወክለው ተቋም ወይም ስለሚወክለው ፓርቲም ሊሆን ይችላል ከፍተኛ coverage እንዲኖረው የማድረግ ጉዳይ ነው። እና አሁን እንግሊዝ ሀገር ውስጥ ፋይናንሻል ታይምስ የሚባል ጋዜጣ አለ። ፋይናንሻል ታይምስ ላይ የሚወጡ የ business news ወደ ከ55 እስከ 60% በኩባንያዎቹ initiative የሚመጡ ዜናዎች ናቸው። Rest 40 45%፣ ከ40 እስከ 45% ያሉት ዜናዎች ግን ጋዜጣው ራሱ እየሄደ የሚሰበስባቸው ናቸው። Otherwise ግን ከ55 እስከ 60% ዜናዎቹ ኩባንያዎቹ generate የሚያደርጓቸው ናቸው። ዜና generate ስታደርግ image ን የተሻለ ትገነባለህ። አንድ ማስታወቂያ ለመልቀቅ ብዙ ወጪ ያስወጣል። ፋይናንሻል ታይምስ ላይ ግን አንድ ዘገባ ስታገኝ ብዙ ነገር ታገኛለህ። እነ ፋይናንሻል ታይምስ ለምሳሌ review አላቸው። ለምሳሌ review page ኦች አሉ። ስለ አንድ ሀገር ወይም ስለ አንድ issue 8 page፣ 10 page ምናምን ያወጣሉ። እነሱ ግን ብዙ ጊዜ sponsored ናቸው። ኢትዮጵያ መንግስት ይጋብዛል። ፋይናንሻል ታይምስ፣ ዋሽንግተን ፖስትንም ሊሆን ይችላል፣ ኒውዮርክ ፖስትም፣ ታይምንም ሊሆን ይችላል። I don't know ካስታወስክ አንዴ ዋልታ ቆይቷል፣ actually 90ዎቹ አካባቢ ነው፣ እና የታይም መጽሔት ላይ የተለያዩ የኢትዮጵያ ኩባንያዎች ኢትዮጵያን promote የሚያደርጉ ገጾች ስፖንሰር አድርገው ስለ ኢትዮጵያ ብዙ ነገር ተዘገበ እና የሚዲያ እንትን kit አይነት ነገር ነው እዛ ውስጥ የተለቀቀው፣ ስለ አጠቃላይ የሚዲያ profile፣ የሀገሪቱ profile፣ የኢንቨስትመንት approach ዋ ያለው opportunity ዎች፣ እነዚህ እነዚህ የሚዳስስ ነገር ነው። ተከፍሎበት የተሰራ ነው። ዋልታ እንደ ዜና ነው የዘገበው። ታይም መጽሔት ኢትዮጵያ ለኢንቨስትመንት አመቺ ነች ብሎ ዘገበ ብሎ ነው እንትን ያለው። ግን አንተ ራስህ አስተዋውቀህ ራስህ እንዲዘገብልህ አታደርግም። ግን ምንድነው ያ ነገር ግን ቢደጋገም፣ አሁን ናይጄሪያ በዚህ ጎበዞች ናቸው፣ ሩዋንዳም ያደርጉታል፣ ሳውዝ አፍሪካም ታደርጋለች። የተለያዩ ሀገሮች እነ ታይምን እነ ኒውስዊክን ይጠቀማሉ፣ ሌሎች የተለያዩ site ኦችን።
ይሄ ከእንትንም ጋር የሚያያዝ ይመስለኛል። ይሄ የአገር ገጽታ ግንባታ፣ nation branding ከሚሉት ጋር የሚያያዝ ይመስለኛል። ብዙ ሀገሮች እየሄዱበት ነው። በተለይ የቱሪዝም potential፣ የኢንቨስትመንት potential ያላቸው ሀገሮች ሩዋንዳን ብንወስድ አሁን ለምሳሌ በእንግሊዝ ፕሪሚየር ሊግ ላይ ብዙ ሚሊዮን ብሮች ነው፣ ብዙ ሚሊዮን ዶላር ነው በአመት የሚከፍሉት፣ ይሄዱበታል። ሌሎች የኤዥያም ሀገሮች ያስተዋውቃሉና ይሄም በተቋም ደረጃ በጣም መታሰብ ያለበት ነገር ይመስለኛል። ጅምሮች አሉ። በቅርቡ ለምሳሌ OBN ቴሌቪዥን Horn of Africa፣ Horn of Africa የሚል አንድ አዲስ ቻነል ከፍቷል። የተለያየ ዓለም አቀፍ ቋንቋዎችን፣ በተለይ regional ቋንቋዎችን፣ አካባቢ ቋንቋዎችን የመጠቀም ነገር።
ወጣ ማለት ከአካባቢ ወጥተህ ሌላውን የመማረክ። Normally ምንድን ነው፣ ብዙ ጊዜ information ኑ አንተ ስለ ሀገር የምትለቀው ነገር እዛ ተደራሹ ውስጥ positive ነገር ይፈጥራል። አሁን ኢትዮጵያ hidden empire ነበር የምትባለው። Even brand name የሆነ ጊዜ ላይ hidden empire የሚል brand name ነበራት ካስታወስክ። እና ይሄ ማለት በቃ ያው በሰዎች ውስጥ ጉጉት ይፈጥራል። አውሮፓውያኑ ኢትዮጵያ ምን አይነት ሀገር ነች፣ በተለይ ደግሞ ከአድዋ ጦርነት በኋላ ለብዙ ሰዎች riddle እንቆቅልሽ ነው የሆነችባቸው እና ብዙ የማወቅ ፍላጎት ነበራቸው እና ብዙዎችም መጥተው ጎብኝተዋታል። ግን አሁን ያ ነገር የለም። አንዱም ችግራችን ያው እንግዲህ የተለያዩ አብዮቶች ተካሂደዋል። የተለያዩ የመንግስት ለውጦች፣ እንደገና internal ያለን ይሄ የ diversity ፍትጊያው ምናምኑ እሱ ገና አላለቀም ተሰርቶና ወደ አንድ harmony እስኪመጣ ድረስ የሆነ ጊዜ ይወስድብናል። ግን ጎን ለጎን የምንሰራቸው ብዙ ነገሮች ይኖራሉ። የተቋም ተፈጥሮ nation branding፣ ኢትዮጵያ በጣም ትልልቅ ታሪክ ያላት ሀገር ነች። በጣም rich ነች። በቱሪዝምም ብዙ እንትኖች አሏት። ብዙ የተመዘገቡላት፣ እንደውም ከአፍሪካ አንደኛ ነች በዚህ። ግብፅ እንኳን ያን ሁሉ ይዛ ከኢትዮጵያ ጋር አትወዳደርም እና ብዙ አቅም አላት። ያ potential መውጣት አለበት።
ከዚህ ጋር ተያይዞ ምናልባት ያለ አንድ የአስተሳሰብ ጉዳይ ይመስለኛል። አሁንም ባሉት መሪዎች አካባቢ ምናልባት ስራው ራሱ ይናገራል፣ ስራችን ራሱ ይናገራል የሚል አስተሳሰብ ያለ ይመስለኛል። ይሄ ደግሞ ምናልባት የ communication ሳይንስ አለመረዳት ይመስለኛል። Communication ራሱን የቻለ ሳይንስ ነው። ስራ ስለሰራህ ብቻ ሁሉ ነገር ላይነገር ይችላል። ስለዚህ አንተ ደግሞ ማሳየት እና የሰራኸውን ነገር ማውጣት እና ማጉላት የሚያስፈልግ ይመስለኛል። በተፈጥሮ timid ነን እንደ ሀገር፣ አይደለም?
አንወጣም። Boldness የለም፣ ዝም ነው የምንለው። እንደውም አሁን በቅርቡ ዶክተር ኢንጂነር ስለሺ የውሃና ኢነርጂ ሚኒስትር "It's my dam" ብለው የተናገሩበት አጋጣሚ ነበር እና coin እንደሆነ እሱ ነገር እና እኔ በጣም ገርሞኛል። በጣም ትልቅ። ብዙ ጊዜ የኢትዮጵያ መሪዎች እንዲህ ብለው አይናገሩም። እኔ የሚል ነገርም የላቸው። የእኔ የሚባል ነገር የለም። በተለይ በኢህአዴግ ጊዜ እንደዚህ አይነት ነገር አይበረታታም። ግለኝነት ነው ምናምን የሚባል ነገር ሁሉ አለ። እንደውም ሬዲዮ ስንሰራ ዋሲሁን ዋጋው የሚባል ጋዜጠኛ ነበርና ዜናውን ማሰማችሁ ዋሲሁን ዋጋው ነኝ ይላል እና ሬዲዮ ፋና ላይ ሁሌ ይገመገማል። ስምህን አትናገር እየተባለ፣ ለምንድን ነው ስምህን ከዜና በፊት የምትናገረው? እና ይረሳውና ደግሞ እንትን ይላል እና ያ culture ነበር፣ እንደዚህ እንትን አይነት ነገር ነበር እና እሳቸው ግን ይሄን ነገር bold ሊያወጡት አሁን አንድ step ተካሄደ። አገሪቱ አዲስ የለውጥ ምዕራፍ ላይ ነች ያለችው እና ሁሉ ነገር matter ያደርጋል እና "It's my dam፣ ግድቡ የኔ ነው" የሚለው አገላለጽ strong እንትን አለው፣ brand ሆኖ ነው የሚቀረው። Otherwise ግን አንዳንዴ ደግሞ ያጣናቸው brand ኦች አሉ። ለምሳሌ የ Ethiopian Airlines አንድ መፈክር ነበረው። አሁን Kenya Airways ወስዶታል። ያ logo "the pride of Africa" የሚለው ነው። መጀመሪያ Ethiopian Airlines ነበር የሚጠቀመው። Ethiopian Airlines የሆነ ሰዓት ላይ አላስመዘገበው ምን አላለው፣ drop አደረገው። Kenya Airways ወሰደው። አሁን በጣም strong logo ነው፣ strong brand እንትን ነው እና እንዲህ አይነት ነገር አለ consistently ሄዶ ያለመቀጠል እና ሁሌ እንዲህ አይነት ነገር ለምሳሌ ማስታወቂያ ሚኒስቴር የሚባለው መስሪያ ቤት ራሱ ባይፈራርስ የሆነ እየመጣ አንዱ ሲያፈርሰው አንዱ
ፍልስፍናውን የመቀየር ነገር ይመስለኛል። ዋናው ነገር ተቋም ሲኖር ፍልስፍናውን የመቀየር ነገር ይመስለኛል። Communication ቢሮ መኖሩ አለመኖሩ ሳይሆን ምን ትሰራበታለህ ሲኖር የሚለው ነገር ይመስለኛል።
ግን archive ባይነካ፣ አሁን አንዱ ሲመጣ አንዱ እንዳለ ጠራርጎ ያወጣዋል። ከዛ ሌላ አዲስ archive ይፈጠራል። እሱም ተጠራርጎ ይወጣል። አሁን ደርግ ብዙ ነገር አጠፋ፣ አስታውሳለሁ። ብዙ ነገር ነው ድራሹን ያጠፋ። አሁንም በኢህአዴግ ጊዜ የተሰሩ ነገሮች ወድቀዋል፣ አይቻለሁ። እንደዚህ አይነት ነገር እንደዛ መሆን የለበትም። Archive ኣችንን መጠበቅ አለብን። መነካት የሌለባቸው ነገሮች አሉ። ያ የሀገር ሀብት ነው። በአንድ ወቅት happen አድርጓል። ጥሩ ሊሆን ይችላል፣ ላይሆን ይችላል። ግን it's part of our history። ከዛ ውስጥ የወጣን ህዝቦች ነን። ያንን አልፈን የመጣን ህዝቦች መሆናችንን ማሳያ ነው እንጂ እንትን ነው ማለት አይደለም። Necessarily እኛ ያልወደድነው ነገር ሁሉ መጥፎ ነው ማለት አይደለም። እና ያ ጥሩ ነው።
አመሰግናለሁ። አቶ ኦሃድ ቤንያሚ የኮሚኒኬሽን ባለሙያ በዛሬ ውይይታችን ከኔ ጋር አብሮ ቆይታ አድርጓል። በአገር ደረጃ ያለ የህዝብ ግንኙነት ስራችንና ዓለም አቀፍ የህዝብ ግንኙነት ስራችን ተመልክተናል። በተለይ ነጥሮ የወጣው ሀሳብ የሚመስለኝ ዓለም አቀፍ ሚዲያዎችን መጠቀም አለብን። እንደዚሁም ደግሞ እኛም በዓለም አቀፍና አካባቢያዊ ተጽዕኖአችንን ከፍተኛ ሊያደርጉ የሚችሉ ሚዲያዎችን መፍጠር እንችላለን። በአስተሳሰብ ደረጃ ደግሞ መለወጥ ያለባቸው ነገሮች መለወጥ አለባቸው። ብቃት ያለው፣ ደረጃው ከፍ ያለ የህዝብ ግንኙነት ስራ አገሪቷ አሁን ላለችበት ደረጃ የሚመጥን ስራ ያስፈልጋታል፣ ተቋማት ያስፈልጉናል የሚሉትን ነገሮች ዳሰናል። እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የዛሬውን ዝግጅታችን በዚሁ እንጨርሳለን። ግሩም ታሪኩ ነበርኩኝ። መልካም ጊዜ ይሁንላችሁ።